ውድ የሀበሻን ሀስል ቤተሰቦች፣ እንኳን ለአዲስ ዓመት በሰላም አደረሳችሁ። ለእናንተ ለ2017 የሚሆን ምክሮች አሉኝ። እስከ መጨረሻው ተከታተሉኝ። ነገሮች በሙሉ ጥሩና ሰላማዊ እንዲሆኑ አትመኝ። ይልቅስ አንተ ከነገሩ ጋር ሰላማዊ እንድትሆን ተመኝ። የህይወት ደስታ የሚወሰነው በአስተሳሰብ ጥራት ነው። ስለዚህ ደስተኛ ህይወትን ለመኖር ከፈለግ የተሻለውን አስብ። ከሚደርስብን ነገር የበለጠ ይደርስብናል ብለን የምንሰጋው ስጋት እጅጉን ይጎዳናል። ስለዚህ ስጋታችንን ትተን እውነታውን እንኑረው፣ ዛሬን እንኑረው። ችግሮች አይምሯችንን ያጠነክሩታል። ልክ ስፖርት ሰውነታችንን እንደሚያጠነክረው ሁሉ የሚገጥመን ችግር ሊያጠነክረን እንጂ ሊያጠፋን አይመጣም። ግን አስተውሉ፣ እንደ መጥፎ ካየነው መጥፋታችን አይቀሬ ነው። የመከራውን መንገድ በመሸሽ ሰላማዊ ህይወትን አታገኝም። ስለዚህ ሰላማዊውን ህይወት በመከራ ውስጥ ሆነ ፈልገው። መብረርን መማር ከፈለግ መውደቅን መፍራት አይኖርብህም። ማንም ሰው ድልድዩን አይሰራልህም፣ እንዲሁም አይራመድልህም። አንተ ነህ በገዛ እግርህ የህይወትን ወንዝ ማለፍ ያለብህ። ያለፈ ታሪካችንና ያለንበት ሁኔታ አሁን ላይ ላለን ማንነት ተጽዕኖ ሊያሳድሩ ይችላሉ። ነገር ግን ምን አይነት ሰው እንደምንሆን የመወሰን ኃላፊነቱ አለብን። ስለዚህ ያለፈው ማንነት የወደፊቱ አንተነትህን እንዲወስን አትፍቀድ። ራስህን ማግኘት ከፈለግ ስለ ራስህ አስብ። እዚህ ዓለም ላይ ተከብረህ መኖር የምትፈልግ ከሆነ ትክክለኛውን መንገድ ተከተል። ህይወት አጭር ናት። ስለዚህ ጊዜህን በነዛ በምትወዳቸው ሰዎች ላይ አሳልፍ። ተአምር እስኪፈጠር አትጠብቅ። ተነስና ራስህ ተአምር ፍጠር። ህይወት ለውጥ ናት። አብረሃት ማትለወጥ ከሆነ ሐዘንን በራስህ ላይ ታመጣለህ። የሌሎች ባህሪ ውስጣዊ ሰላምህን እንዲቀማ አትፍቀድለት። አዲስ ህይወት ለመጀመር የተሻለው ጊዜ አሁን ነው። ስለዚህ ትላንትናን እርሳት፣ ነገን ጠብቃት፣ ዛሬን ግን ኑራት። መልካም አዲስ ዓመት፣ መልካም አዲስ ህይወት። ይህ ሀበሻን ሀስል ነው።